ባለፉት ዓመታት ከእናንተ ጋር ተገናኝቼ ሱቄን ቀየርኩ፣ ንግዴን አስፋፋሁ።
እንዴ ይሄ ነው እንዴ የሚገርምህ? ገና ማለት ነው ገና ማለት ነው ድንበር ታሰፋለህ።
ታላቅ ቅናሽ ከሙዚቃ በላይ ያስደነሰው ሰው አንተ ነህ። መርዝ በነፃ ይሸጣል ቢባል ወረፋው ላይ አንደኛ ነህ። ሀብታሙ ሀብታሙ የአይጥ መርዝ እዛ እየታደለ ነው። ሂድ ሂድ ሂድ። አብዳል እንጂ አንተ ምንድን ነው እንጂ ሂድ ደፋ።
ሂድ እባክህ። ምንድን ነው? ምን የኛ ሀገር ወዶ ይመስላል እንደኛ ሰው በነፃ ነው ወይ ደግሞ ታላቅ ቅናሽ ሲባል ድንበር ለመመለስ ይመስል ሆ ብሎ የሚሄደው። ይህን እድል ያልተጠቀምኩ መቼ ልጠቀም ነው? የኔ ገልቱ ጠጣ እባክህ።
ማታ ግን እንደዛ ድብልቅልቅ ያለ ፕሮግራም ላይ ቺካተን ያለ ዳቦ ጾማችንን እንደር።
ጾመ እንዳታድር ከፈለግ አግብተህ መገላገል ነው።
አግብተህ
ታዲያስ?
ኧረ ጋሽ ሀብታሙ እንደ ወጣት እናስብ። ሴት ማግባት ሴት ውስጥ እንደ መግባት ቀላል መሰለ እንዴ?
ለምን እንትን የዋና ልብስ ግዛልንና ኤርታሌ ይዘህን ሂድ። ከዛ እዛ ሶስታችን ዋና ተወዳድረን ያሸነፈ ሰው ሚስት ያግባ፣ ትዳር ያዝ። አብዳል።
ኤርታሌ በስንት ጣዕሙ እዛ አይደል እንዴ በዋና እጃችንን ያፍታታ ነው።
ቆይ ገንዘብ ነው አይደል ችግሩ? እሱንም እኮ በአግባብ ከቆጠብን በቂ ነው። እኔ እኮ እናቴን አንድ የተሻለ ነገር ላድርግላት ብዬ ነው እንጂ
አዎ።
አንተ የምትረዳው የለ የሚረዳ የለ።
አሃ።
በቃ ሱስን ማስወገድ እኮ ነው።
ማስወገድ። ኧረ ጋሽ ሀብታሙ እንደ ወጣት እናስብ እንዴ። ማስወገድ እጢ ምናምን ያለብኝ ያስመሰለው እኮ።
እጢ እጢ የኛ እሱ ነገር የአእምሮ በሽታ አልነበር እንዴ?
በዚህ እዚህ ላይ ያለው እንዴ
አእምሮና እጢ አንተ ታዲያ ምን አገናኛችሁ? አብዳ። ይልቅ አንተ ከእጢ የባሰ ሱስህን ይዘህ ቁጭ ብላል። እኔ ግርም የሚለኝ እኔ ሀብታሙ ከተመረቅን 5 ዓመት ሞልቶናል፣ ግን 5 ሳንቲም የለን። የኔ ወይ የኛ የምንለው ነገር ይሄ ሁሉ ጊዜ ምንም ተስፋ አልሰጥም።
ይብላኝ እንጂ ለእናንተ። እኔስ ምኞቴን በትንሹም ቢሆን ከ300 ቺኮች ጋር ኖሬዋለሁ። አቤት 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 አቤት! ስንቱን የጭን ዳገት ወጣ ነው ወረድ ነው። ስንቱን ወገብ እንደ እባብ ተጠመጠምንበት። አቤት ጊዜ አቤት ጊዜ! ለነገሩ እኮ እባብ አጠማጠም የት ያውቃል? እኔን እኮ ሀረግ በለኝ በቃ ሀረግ።
አረግ ቀጫጭን እንጨቶች ላይ የሚጠመጠም ተክል ነው አይደል? እንጨቱም አረጉም አንተ ሆነህ እንዴት ነው?
ትልቅ ሰው ፊት የሚወራ ነው።
ማን ነው? አይ ሰላም ነው።
ሰላም። የሰለሞን ቤት ነው አይደል? ሰለሞን ይኖራል?
ሰላም።
የሴት ድምፅ ሰማሁ ልበል።
በልና።
ቤቲ። ቹቹ።
ኤልሳ።
አቤት።
እንዴት እንዴት ያለሽ? እኔ እኮ ራሴን የማቅና የተከበርኩ ሰው ነኝ። ሲጀመር እንዲህ አይነት ቦታ አልደርስም።
እኔ መምጣቴንም መተኛቴንም አልክድም፣ ግን ልጅ ሊኖረኝ አይችልም እንዴ? ልጅን እኮ የሚሰጠው ፈጣሪ ነው አይደለም እንዴ? ፈጣሪ ደግሞ ያለሁበትን ችግር እያየ ያለ ኮንዶም እንኳን ቢሄድ ልጅ አይሰጠኝም።
The same to you.
ገና ለገና ገና ለገና የዩኒቨርሲቲ ተማሪዎች በመጨረሻ ዓመታቸው ያለ ቅጥ ይዝናናሉ ተብሎ በወቅቱ ከኔ ልጅ ያላቸው ስትይ አታፍሪ? ሊያውም ከሶስት አንዳችሁ። ውይ!
እስካሁን የሚያከራክር ጉዳይ አይደለም። እኔ ከሆንኩ ሐሰተኛ ሶስታችሁም ተመርምራችሁ እውነቱን ማወቅ ትችላላችሁ።
ኧረ ሴትዮ የማንም መንገደኛ ብላለች ብዬ ዲኤንኤን የምመረመር ጅል እመስልሻለሁ እንዴ?
የምርመራ እኮ ከባድነቱ ታውቆ ነው በቴሌቪዥንም በሬዲዮ የምክር አገልግሎት ምናምን እየተባለ የሚሰበከው። እንዴ የምስራች እንደ ወጣት እናስብ እንጂ እንዴ እንመርመር ትላለች እንዴ? እሺ እሺ፣ ቆይ ከሶስታችንም ጋር በተመሳሳይ ጊዜ ያለ ኮንዶም ወጥተሻል እንበል ነው። በተመሳሳይ ወቅትም አርግዘሻል እንበል። ግን ከኛ ሌላ ከሌሎች ወንዶች ጋር ያለ ኮንዶም ትወጪ እንዳልነበር በምን እርግጠኞች መሆን እንችላለን? ይህን ነጥብ ያዝልኝ።
ይዝላል።
ይሄስ በዲኤንኤ ምርመራ ሊረጋገጥ ይችላል። ይሄን ደግሞ አንተ ያዝልኝ።
በወቅቱ ከእናንተ ጋር ያለ ኮንዶም መውጣት ያግባብ ባይሆንም ምክንያት ግን ነበረኝ።
አሃ
ሸርበሽ ነው የመጣሽው።
እሺ።
በወቅቱ ደጋግመህ ትመጣ ስለነበር በጣም ተግባብተን ነበር። በዛ ላይ የዘውትር ልመናና ማግባባት ከአቅሜ በላይ ነበር።
አደሬው
ሁሉ ጊዜ እኔ ጋር ስትመጣ ለእኔ ያለ እንክብካቤና እያንዳንዱ ድርጊት እንደ እህት እንጂ እንደሚከፈላት ሴት ስላልነበር አንተ ጠይቀህ እምቢ ማለት አልቻልኩም። ፍርሃትና ድንጋጤን ስመለከት የመጀመሪያ እንደመሆኑ መጠን ድንግል ስለሆንክ ማለት ነው ድንግልናን ያለ ኮንዶም ማጣት እንደማትፈልግ ስትነግረኝ እና ስትለምነኝ ተዘናጋሁ። ከዛ ውጭ ግን በወቅቱ ሶስታችሁም ልጆች ስለነበራችሁና እኔም ገና 18 ዓመት ያልሞላኝ ስለነበርኩ በስሜታዊነት የተፈጠረ እንጂ እኔ ጋር የሚመጡትን ደንበኞቼን ሁሉ ያለ ኮንዶም ማስተናግድ ሴት አይነት አልነበርኩም። በዛም ቢሆን ትንሽ እውቀት አላጣውም ነበር። እንደዛ ቢሆን ደግሞ ዛሬ እዚህ ከእናንተ ጋር አታገኙኝም ነበር።
ቆይ የት እንደምንኖር የት እንደምንሰራ እዚህ ለሶስት እንደምንኖር በምን አውቀሽ ማን ነግሮሽ ነው አንቺ ካላጠናሽ በስተቀር?
ጎግል ነዋ። አይ ጎግል፣ አይ ጎግል፣ ዝነኛ ሰው አያልፉ መቼስ። ያው ገና ማለት ነው እንዲህ ማጅራት መቼ ይልኩብናል ገና። ለነገሩ አሁንም ያው ነው።
የሶስታችሁንም የመስሪያ ቤትና የመኖሪያ አድራሻ ለማወቅ ያለፉትን 2 ዓመታት ለፍቻለሁ። በኋላ ላይ የሰለሞንን መስሪያ ቤት ተጠቆምኩ። የዛን ዕለት ስመጣ በጊዜ እንደወጣ ተነገረኝ። ጥበቃው ቤትን ያውቁት ስለነበር በምልክት ናቸው እሳቸው ናቸው ነገሩኝ።
ሽማግሌ
ገርም ነው። ያን ሁሉ ጊዜ ለፍቼ አላገኘኋችሁ። ዛሬ እዚህ ስመጣ ሶስታችሁንም አንድ ላይ በአንድ ቀን።
ቆይ ተይው እሱን። ልጅቷ ከሶስታችን የአንዳችን ነች እንበል። አንቺ ከአባትየው ምን ፍለጋ ነው የመጣሽው?
እኔ የህሊናዬን ጥያቄ እስከመመለስና ለእናንተ እስከ መንገድ ድረስ ያለውን ያሰብኩት። ከዚህ በኋላ ያለውን ግን አንድዬ ነው የሚያውቀው።
ስሚ ሴትዮ፣ እኔ ወደፊት የባንክ ማናጀር ይሆናል ተብዬ የምጠበቅ ሰው ነኝ። ይሄ ነገር ቢሰማ ይሄ ወሬ ወደፊት ህይወቴ እንደሚዛባ አታውቂም?
ያንተ ህይወት የተዛባው ያኔ ገና ድንግል ያለ ኮንዶም የሚል ምናምን መፈክር ያነገብክ ጊዜ ነው።
እኔ መጀመሪያውኑ እናንተ ማፈላለግ የጀመርኩት የልጄ ጥያቄ እረፍት ስለነሳኝና ያለን ሁኔታ ለእናንተ መንገር ስላለብኝ እንጂ አስገድዶ ለማስመርመርም ሆነ ሌላ ነገር አልነበረም። አሁንም ቢሆን መመርመርም ሆነ እውነቱን ማወቅ ካልፈለጋችሁ የእናንተ ፋንታ ነው። እኔ ግን ቢያንስ የህሊናዬን ጥያቄ መልሻለሁ። መልካም ጊዜ።
ቁጭ ወዴት ወዴት? የሰው ህይወት በጥብጦና ስም አጥፍቶማ እንደ ዘበት ውልቅ ማለት አይቻልም። እያንዳንድሽ እያንዳንድሽ እንመረምራለን፣ እውነቱ ይወጣል።
የኔ ቆንጆ ልጅ አለሽ እንዴ?
አዎ፣ ግን ለምን ጠየከኝ?
አይ እንደው ካላስቸገርኩ አንዳንድ ጥያቄዎች ልጠይቅሽ ነበር።
የማውቀው ከሆነ።
Okay፣ እንዴት ነው በዚህ ኑሮ ውድነት ልጅ ማሳደግ? ደብተር አለ፣ እስክሪብቶ አለ፣ ዳይፐር አለ። እንዴት ነው ማሳደጉ? አይከብድም?
ይከብዳል። በተለይ እች ካለች።
ይቼ መስፍኔ፣ እኔ ይሄ ነገር አላማረኝም።
ምነው ፈራ እንዴ?
ከሶስት የአንዳችን ልጅ ነች ብትባል ማሳደግ እንችላለን? ያውም ይሄ እያለ። ስለዚህ at least ትንሽ እንታገስ። ያው እኔ ደግሞ እርግጠኛ ነኝ በአጭር ጊዜ ውስጥ ሎተሪ እንደሚደርሰኝ። አንተም ብትሆን ክረምት ከዝናቡ ጋር ተያይዞ የኮምፒውተር ሱቁን ትከፍታለህ። ሀብታሙም ቢሆን እኮ ማናጀር መሆኑ አይቀርም። ስለዚህ at least 6 ወር እንታገስ እንዴ።
አሁን ራሱ ውስጥ ቁጭ ብዬ እኮ የኔ ህፃናት ማሳደጊያ ቤት ማደጌ ሲያንስ ጭራሽ እቺ ልጅ ልጄ ነሽ ብዬ ተቀብዬ በችግር አለንጋ ስገርፋት እኮ ነው የታየው።
እኔስ እሱን አይደል እንዴ የምልህ? ኧረ ለልጅቷ እናስብ።
ለልጅቷ በቃ ለልጅቷ እናስብ። ግን ቆይ እሺ የሚል ይመስላል?
የራሱ ጉዳይ ነው። ከፈለገ ይመርመርና ያሳድግ።
እና ጥለን እንሄድ ነው እንዴ? ንገረውና ና።
ለክፉም ለደጉም አንተ ብትነግረው ይሻላል።
ሂድና ንገረው።
እሺ እዚሁ ጠብቀኝ። ሀብትሽ በቃ በቃ ላለመመርመር ወስነናል። ምን ቢያንስ እስክንደራጅና ብቻችንን ማሳደግ እስከምንችል ድረስ ምርመራው ይለፈን።
ያማችኋል እንዴ? ይሄም አይሆንም።
አይሆንም?
አዎ አይሆንም።
በቃ አንተ ተመርምርና ምን እስኪ ለዛ ጁዛ ደውልለትና ምሳ እንጋብዝ በለው።
አይመልስም። ሰሌ ትላንት ግን ጩጯን ስታያት ምን ተሰማ?
በጥፊ በላት በላት አለኝ።
እኔ ግን የሆነ የማላውቀው ደስታ ተሰምቶኛል። አንዳንዴ የሆነ መግለጽ የማልችለው ደስታ የለም።
በቃ ጅናችሁ እኮ ተመሳስሎ ነው። ስራህን ታውቀዋለህ አይደል?
እንጃ ማደጎ ቤት ስላደኩ ነው መሰለኝ። ያኔ ልጅ ሆኜ እናትና አባቴ በተከታታይ ሲሞቱ ጎረቤቶቼ ምርጫ ስላልነበራቸው ቀጥታ ወደ ማደጎ ቤት ነበር ይዘውኝ የሄዱት። ያን ያለቀስኩትን ለቅሶ መቼም ድረስ አልረሳውም። ግን በቃ ልክ ማደጎ ቤት ስገባ የእድሜና የዕጣ ፋንታቻዎች ያደረጉልኝ አቀባበል በህይወቴ በጣም የምደሰትበት ቀን። ለዛ ነው መሰለኝ ህፃናት ቶሎ ቀልቤን ይገዙታል።
አይዞኝ መስፍኔ።
ግን ለምን እንደ ህፃን ትሆናላችሁ?
ነና እንዴ ገና ኬክ በልተን ሳንጠግብ ኬክ የምትበላለች ስትመጣ ከልጅነት ሳንወጣለች ዴ። እኔ በበኩሌ የዛኔ የወንድ ዘር ራሱ የለኝም። ሀብትሽ እንደ ወጣት እናስብ እንጂ አንደኛ በቂ ገንዘብ የለንም፣ ሁለተኛ በቂ ገንዘብ የለንም፣ ሶስተኛ ደግሞ በቂ ገንዘብ የለንም። እንዴት አድርገን ነው ማሳደግ የምንችለው? ባይሆን ስንደራጅ ተመርምረን ቁርጣችንን እናውቃለን።
ሀብትሽ፣ አንድ ነገር ግን የእውነት ልንገርህ፣ አንዲት ህፃን ለዛውም ትምህርት የጀመረች ልጅ ማሳደግ እኮ በጣም ከባድ ነው እንዴ። በአሁኑ ሰዓት እንኳንስ ልጅ ችግኝ ማሳደግ ከባድ አይደል? ወዶ መሰለህ እንዴ ሀብትሽ ከተማው ላይ አክሲዮን እንዴ በዛ።
አታስረዳኝ፣ ይገባኛል። እኔም እኮ ስንት ዓመት የለፋሁለትና የደከምኩለትን ገንዘብ ሜዳ ላይ መበተን ማለት ነው። ወደዳችሁም ጠላችሁም ግን ሶስታችንም ቁርጣችን እናውቃለን።
መጀመሪያ ቁጥራችንን እንወቃ እንዴ። ልጅቷ እኮ ከሶስት የአንዳችን እንደሆነች እኮ ታውቋል። ይሄን ደግሞ እናትየው መታረጋግጣለች።
እንዴት እንደዚህ ትናገራለህ? ልጅቷ የኛ መሆኑ ሳይረጋገጥ እንዴት እንደዚህ ታስባለህ?
እንዴ ቆይ እኔ አንተ ልጅ እንደ ራሴ ልጅ አድርጌ ባሳድግ ምንድን ነው ችግሩ? አንተስ የኔን ወይ ሰለሞንን ልጅ እንደ ልጅ ብታሳድግ ምንድን ነው ችግሩ? የረጅም ጊዜ የጓደኝነት ዘመናችን ይህን መስዋዕትነት ካልከፈለ ምን ያደርግልናል? እንዴ የኔ ያንተ የኔ የሚያባብል የጓደኝነት ዘመን ያሳለፍን ይመስለኝ ነበር እኮ። በጣም ነው ማዝነው።
እሱማ ይገባኛል። ይኸው እኔ እኮ የምስራች እያታለለችን ይሆናል ብዬ ነው።
ሀብታሙ ደግሞ እንደ እግር ኳስ commentator እያታለለ ነው እያታለለች ነው ማለት ትወዳለህ።
ቆይ ልጅቷ ከኛ ምን ፈልጋ ነው የሁሉ ጊዜ ስታፈላልገኝ ቆይታ ምቷሽ? ይልቁን አሁን አንተ ራስህ ተታለልክ። Guys እንዲሆነን እኮ አንቆይም። የራሷ የብሌን ፍቅር ቤትና ንብረት ይሰጣል። ለዛውም ብዙ ሳንቆይ። እመኑኝ፣ ይህንን ችግር ብቻ ተረዳድተንና ተደጋግፈን እንለፍ። Please አትሽ።
Come on guys፣ በቃ እንደዚህ እኮ የሚያጨቃጭቀን ነገር የለም። ተግባብተናል እኮ በቃ።
አዎ በቃ ተግባባን።
አዎ ያው ሶስታችንም በአንድነት ለብሌንዬ
እናቷ እሺ ትላለች።
ትላለች። ጫኝ። እኛንም ተረጅና የምስራች በቃ አቅማችን እስክናደራጅ ድረስ በጋራ እናሳድጋለን።
ወይ ጉድ! ይሄ እንዴት ይሆናል?
እንዴት ነው እንዴት ይሆናል ብሎ ነገር እንዴ? ይሄ እኮ በጣም simple ነገር ነው አይደል? የኔ ቆንጆ።
በቃ ዋናው ነገር የእሷ ምቾት መጠበቁ ነው አይደል? ስለዚህ በቃ ትንሽ ጊዜ ስጭን በቃ።
እኔ እኮ እግዚአብሔር ይመስገን ደሞዝ አለኝ ለልጅ አላንስም። ግን የህሊናዬን ጥያቄ ለመመለስ ስል ነው።
ተይ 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 የምስራች ተይ። ደሃ ህሊና የለውም ሆድ ነው ያለው። ያለንን ሆድ ደግሞ ሆድ አታስብሽ። ምን ድህነት በበር ሲገባ ህሊና በመስኮት ሾልኮ ሲወጣ እናውቀውም እንዴ? ይሄ ቦቅቧቃ እንደውም የአይን እማኞች መስፍን፣ እኔም እኮ ከቤት ይዤ የወጣሁት ወሬ አለ ላውራ እንጂ እንዴ።
ምን መሰለሽ የምስራች፣ ኧረ ይሄ ልጅ አንድ ነገር ነው።
እንደውም ሀብታሙ ቤቱን ሊለቅልሽ ወስኗል።
ሰለሞን ኧረ አንተ ለቀቅ
ለቋል።
ለቀቅ። አንተ ልጅ አብዳሃል እንዴ ደፋር
እንደውም የሀብታሙን ሁኔታ ስመለከት እውን ህሊና አይሾልክም ምን ብዬ ራሴን ጠይቃለሁ።
እንዴ!
ነው መስኮቱ ላይ ሀብታሙ ቆልፎበታል እኮ እላለሁ።
የምስራች ከኛ ምንም ጥቅም ፈልገሽ እንዳልመጣሽ ይገባናል። ግን በቃ ሁኔታዎችን ለማመቻቸት የግድ ጊዜ ያስፈልገናል።
እኔ እንጃ። እኔ ግን የሚሆን የሚሆን አልመሰለኝም።
ቆይ አንቺ ለምን የቤት ኪራይ አልከፍልም ነው? ለምን የቤት ወጪ ራሴ አላወጣሁም? እነሱ እስከተስማሙ ድረስ አንቺ ምን አስጨነቀሽ?
ቆይ አሁን ብሌን አባቴ የትኛው ነው ብትለኝ ማንኛው ነው የምላት? ይሄ ሁሉ ውጣ ውረድ እኮ እሷን ከአባቷ ጋር ለማገናኘት እንጂ ወጪን ተደራጅተው እንዲጋሩልኝ አልነበር።
ተደራጅተው ኮብልስቶን ሰሩ፣ ተደራጅተው ልጅ አሳደጉ። አንቺ ምን አስጨነቀሽ? እነሱ እስከተስማሙ ድረስ። መደራጀት የሚሰጠውን ጥቅም ማወቅ ከፈለግሽ ደግሞ በማንኛውም ሰዓት ቲቪሽን ማብራት ነው።
ይኸውልሽ የምስራች፣ አሁንም ያልገባሽ ነገር ይሄ ነገር እኮ በቃ ለጥቂት ጊዜ ነው የሚቆየው።
ለጥቂት ወራቶች።
አሁንም ይሄ ህሊና ምናምን የምትይውን ነገር አልተውሽም? የህሊና ዕዳ እኮ የባንክ ዕዳ አይደለም እንዴ! አያሳስር አያስከስስ። ተይ እንጂ ተይ ተይ፣ የምስራች እንዴ! እኛንም ህሊና ቢስ አታድርጊ። ህሊና ባይኖረንም ህሊና የምትባል ልጅ እኮ እናውቃለን አይደል? Hello እሺ አ እ እሺ አ እ እሺ አ እ
አንተ ስልኩ ተዘግቷል እንዴ? ምን የምትቀባጥረው?
እና ጆሮዬ ላይ ዘጋችብኝ ልበል? አያሳፍርም?
እሱ ያሳፍራል። እሺ
አ አ ለእጩ አባትነት በመብቃቴ ደስ ብሎኛል።
ምንድነው like ብቻ ማድረግ share ም እያደረግን እንጂ።
ቤት ለመምጣት በመወሰንሽ እጅግ ደስ እንዳለን የልዑካን ቡድኑን ወክዬ ስናገር በታላቅ ኩራት ነው። አይንህን እኮ እንደዚህ ስታጥበረብረው receipt በሚጥሚጣ የሰጡ ነው የምትመስለው። አምጣ። አቤት የመሬት ግዢ ነው እንዴ የምንከፍለው? መስፍኔ፣ አይ መስፍኔ፣ ይኸው እችን ካርታ ያዥ። አንድ ቀን በስሜ ታዞሪያታለሽ። ያዥ።
ሁሌ እንደዚህ እየከፈላችሁ ግን ትችሉታላችሁ። ታዲያ ለምን ቤት አታበስሉም?
አሁንማ ተወስኗል።
ብታበስሉ
ልንብሰለሰል፣ ሰራተኛ ልንቀጥር። አንተማ ምን አለብህ አባቴ። ካካካካካካ ካካካካካ። ኧረ ጋሽ ሀብታሙ እንደ ወጣት እናስብ። አንተም ጠዋት ማታ እየተነሳ ጉድ ጉድ ከምትል ሽንኩርት ከሚያነድ ለሶስት አንድ ሰራተኛ እንቅጠርና ይለፍልን።
እኔ ለራሴ አላንስም።
ቆይ አንተ ሽንኩርት አስለቅሶ ኑሮ አስለቅሶ አስለቅሶ ትችላለህ?
ጋሽ ሀብታሙ እኮ መጣቶ ገላገልከን ጋሽ ሀብታሙ።
ስራ እንዴት ነው?
ቴ ቴ ቴ ቤቱን ጭርት አደረገው። ወደ ሙያ
ሂደህ ወደዛ
ሂደ ሂደ። ማበረታቻ ጉቦ የለመደ ሰው እኮ። እሺ እንደዚች እናደርጋለን። ይህ የቤቱ special ነው። እዚች ጋር እንደዚች እንከፍታለን። ሳናበዛ ማርማራታ በትንሹ አንድ ማንኪያ እዚች ረጋ እናደርጋለን። ቀባ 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 ለመልክ ያክል እንደዚች እንበሳዋለን። ይህ ኔሊ special appetizer ይባላል። አንድ ገመጣ ሼፍ ደመቀ ፈቅደዋል። ና እንዴ ሚስማር የምትነቅል አስመሰልከው እኮ።
አንተ ራስህ ስራ ይበሉ እንጂ ለወደ አንደኛ ከርሳ።
ክርስቶስ እንኳን እግር አጥቧል። አንተ አንድ ሳህን አጥበህ እንደዚህ ትኮፈሳለህ እ?
ኑ ቡና ጠጡ ተብላችኋል።
ቆይ ራት ሰርተን ስንጨርስ እንመጣለን።
መጣን ቢያት። እሺ እኔ ቆንጆ አብዳል እንዴ ይደፋል።
አንተ ያማል እንዴ?
ወደዛ ሂድ።
እኔ እንጃ ቶሎ ኑ ነው ያለች። ዘቢብም አለች።
ዘቢብ አለች። መጣን፣ ደርሰዋል፣ በር ላይ ናቸው በላት።
አልደረሱም፣ አንመጣም በያት።
አንመጣም።
አንሄድም።
ይኸውልህ ጋሼ ጠሪ አክባሪ ነው፣ ቀሪ ቅሌታ ነው ይላል። ተነስ ተነስ መስፍኔ ተነስ ተነስ መስፍን፣ እስካሁን እዚህ ናችሁ? ያላቅም ታነሳለህ። ጨርስ፣ ጥንቅቅ አድርጋችሁ አትበሉም? ልካችሁን እኮ ማወቅ ነው። ቆንጆ ነው።
አሪፍ ነበር። ምን አለበት የአዲስ አበባ ሆቴሎች ከእናንተ ቢማሩ። አብልተው አጠጥተው ተመራርቀህ ያለ ቢል።
ምን ያትርፉ ታዲያ?
ጽድቅ ነው። ከዛሬ ጀምሮ የኛ የሞባይል ስልክ ጥሪ ምን እንደሚሆን ታውቃላችሁ? ክፉ አልምደሽኝ ክፉ አልምደሽኝ ተይ ክፉ ጨጓራ አይቶ የማያውቀውን አያ። ከዛሬ በኋላ እኮ ይህን ቅዱስ እራት አናገኘው። ከነገ ጀምሮ ወደ ዳቦ በሙዝና ጋሻ ሀብታሙ ለምጽአት ቀን አብስሎ ወደሚያበስለው እራት ልንመለስ አረፍ።
ጉረኛ። ያንንም እኮ የማበስለው እኔ ነኝ።
ታዲያ ምን ችግር አለው? እናንተ ፈቃደኛ ከሆናችሁ እኮ እኔ ላበስልላችሁ እችላለሁ።
እውነትሽን ነው። እሺ
አንተ አብዳል እንዴ ይደፋ። ባይሆን አንቺ ብሌንሻን በደንብ ተንከባከቢል። ከስራ ጋር እኮ በጣም ከባድ ነው።
እውነቱን ነው። ይሄማ አንቺን በጣም ማስቸገር ነው የሚሆንብን።
ያው እኮ ነው ለእኔና ለብሬንሻ መስራት አይቀርም። ስለዚህ ትንሽ ሰፋ ማድረግ ነው፣ ያን ያህል አያስቸግርም።
ባይሆን በጀቱን በደንብ መበጀት ነው። የባለ አምስት ኮከብ ሆቴል ሼፍ እንዳገኛችሁ ቁጠሩት።
እንግዲህ ካላችሁ ለሆቴልስ ገብረናል እንዴ? ያው ሼፍ ደመቁ ተገኝታ ነው እንዴ?
አንዳንዴ ያው ረዳት ስለሚያስፈልግ እየመጣሽ አግዣት።
ጥሩ ሀሳብ ነው። ኔሊ ትንሽ ወሬዋን ስታወራት ግን ረዳት የሎንቺን ሹፌር ረዳት አስመሰልሽ። እንዴ!
አይ አይ ታዲያስ ምን ወጣቱ ግን እንዴት ተበላሽቷል መሰለሽ። እኔማ ቢጨንቀኝ ፖሊስ ነኝ እያልኩኝ ነጥቄ መቀበል ጀመርኩኝ እኮ። ሲጋራ፣ ትንባሆ፣ ጋያ እፍ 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 እፍ። ይሄን ራሱ እኮ ከነሱ ነው ነጥቄ እኮ ተቀብዬ ያመጣሁት። ምን እኔማ አብሬያችሁ እኮ ሻይ ቡና ብል ደስ ይለኝ ነበር፣ ግን ገብቼ ሻወር ልውሰድ፣ እችን ነገርም ላቃጥላት። ባይሆን ስለደረስኩበት ነገር እንድንነጋገር ስልክሽን ስጭኝና።
ማለት?
አይ ማለት ባለፈው ያው ካፌ በተፈጠረው ነገር ጸረ ሲጋራ movement ኦች ላይ አንቺን volunteer ከሆንሽ ብዬ ነው።
ስማ፣ ከስንት ሰዎች መካከል መሰለ ባንኩ ለዚህ ክብር ያጨ። ይገርምሃል፣ ባለፉት ጥቂት ዓመታት በዚሁ head office በሚያዘጋጀው ዓመታዊ ስብሰባ ላይ presentation የማቅረብ እድል የገጠማቸው ሰዎች ወር እንኳን ሳይሞላቸው ነው ባንኩ Branch manager ነትን ቦታ የሰጣቸው።
በአጋጣሚ presentation አድርግ ተብለህ በአንድ ማኔጀር መሆን ትመኛለህ?
ስማ፣ presentation የማቅረብ እድል እኮ እንዳንተ ጥሩ ስልክ ለያዙት ሳይሆን ጥሩ ጭንቅላት ላላቸው።
ጭንቅላት ጭንቅላት ቁርጭምጭሚት። በእናቴን ስም አውቀዋለሁ። የት ነበር የማውቀው?
ግሮሰሪ።
አብዳል ደፋር።
ደግሞ ይኸውልህ everything laptop ላይ ስለሚያልቅ አትቸገር። Manual ምናምን እንዳይመስልሽ።
የሰለሞን አይነት ቫይረስ እንዳይገባብህ ግን backup ያዝ።
እሱ ለግድ የለሾች ነው።
የምን ጭስ ነው አንቺ?
የሰለሞንን ላቃጥልለት ብዬ ነው።
የሰለሞንን?
አቤት አቤት! እንዴ! ኧረ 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 ሮሮሮሮሮ ኧረ
የትናንትና ላቃጥል ብዬ ነው።
ኧረ
ምንድን ነው ነገሩ?
አይ እኔ እኮ ጭሱ ለህፃናት አደገኛ ነው ብዬ ነው እንጂ ይቃጠል። ምን ይሄ ተቃጠለ አልተቃጠለ ምልሽ bronchitis አለ፣ ካንሰር አለ፣ መክሰር አለ። በጤና በኩልም ቢሆን እኮ ትልቅ ኪሳራ ነው እንጂ ይሄ ይቃጠል እንዲቃጠል አይደል ከሰፈር ቦዘኔ ነጥቄ ያመጣሁት። ሮሮሮሮሮ ኧረ ኧረ ኧረ።
በይ ነይ አሁን ተነሽና ግቢ አንቺ።
ብሌንሻ፣ አሁን ደግሞ ምን ልታዘዝ?
ቡና ይፈላ።
ቡና ይፈላ ይፈላል።
ይፈላ ቡና ይፈላ ሻይ ነይ ነይ ይፈላ ሻይ ነይ። ብሌንሻ ቆንጆ ሀሳብ ነው ያመጣሽው። ጋሽ ሀብታሙስ ምን ይላሉ እንዴ? ቡና ይፈላ ሲባል ያንተ ደም ቀድሞ ይፈላል እንዴ?
አሁን እሱን ተወው። ቆይ ቡናው ማን ያፍላ?
የስቶ ፊንገር እንጫወትና የተሸነፈ ያፈላል።
እሺ
እኔ ፊንገር ነኝ።
ደስታ
ኦሊ
ጋሽ ሀብታሙ ለምንድን ነው የማትጫወተው? አብዳል እንዴ ደፋር ካውን እንደው
ካው ብግብ
አሁን ደግሞ ሌላ
ምግብ እየተበላ ነው፣ ቡና እየተፈላ ሌላ ስራ አይሰራም።
ችግር አለ?
ምግብ እየተበላና ቡና እየተፈላ ሌላ ስራ አይሰራም።
ማን ነው ያለው?
እንቻ
ነው
የቡና ቁርስ የለም እንዴ?
የቡና ቁርስ
ሂድና ጎረቤት እንደዚህ አምጣ። ማፈሪያ ሂድ፣ ማድ ቤት ዳቦ አለልህ። ይሄ ምን አባቱ
አባት ይሰደባል እንዴ?
እኮ አትነግሪው? ያውም እኔን የመሰለ አባት ይሰደባል።
አንተ አባቴ ነህ እንዴ?
አቤት። ነይ ነይ ቡና ትሰጪኛለሽ።
ሂጂ ቡና ስጪ።
ነይ።
ጎበዝ የኔ ቆንጆ።
መጀመሪያ ለትልቅ ሰው ስለሆነ ለጋሽ ሀብታሙ ለሳቸው ለጋሼ ስጫቸው፣ ለትልቅ ሰው ስለሆነ። ጎበዝ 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 ጎበዝ።
ያማችኋል እንዴ? ሂድ ራስህን ሳታመጣ እንትን ነበር።
አትሂጂ ወደዛ ነይ።
ተዋ።
ሀገር የተገለበጠ ነው የሚመስለው።
በል ዝም በል።
ሂጂ ወደዛ። ድፍት ይበል እሺ፣ ራሱ ይደፋ አብሮ።
ወይኔ ሀብታሙ።
እንዴት ነው መስፍኔ? ተስፋ አለው?
Data ማስቀመጫው fail አድርጓል። ለዚህ ነበር backup አስቀምጥ ነበር።
ወይኔ ሀብታሙ ተዋረድኩ። እናንተ ናችሁ እዚህ ሁሉ ጣጣ ውስጥ የከተታችሁ።
ለነገሩ አንተም አበዛው እኮ። ከወረቀት ዘለ ላፕቶፕ ላይ ጉብ።
አንተ ለምን ዝም አትልም?
እነ type አሉ፣ በመሀል ስንት ነገር አለ።
አስቀምጠው።
ለነገሩ ችግር የለውም። በአሁኑ ዓመት ካልተሳካ በሚቀጥለው ዓመት ይሳካል።
አንተ ዝም ማለት አትችልም እንዴ?
በሚቀጥለው ዓመት ካልተሳካ ደግሞ በሚቀጥለው ዓመት ይሳካል። አዎ ይገባኛል፣ እድሜ ይሄዳል። ግን ምን ታደርገዋለህ ጋሽ ሀብታሙ? እድሜና ላፕቶፕ እኮ ሲሄድ አይታወቅም።
አንተ ለምንድን ነው ዝም የማትለው?
አንተ ራስህ ስነ ስርዓት ይኑርህ፣ ልቀቀው። አንተ ለምን ስርዓት አይኖርህም?
እረፉ እንዴ!
ድፍት ነው ማድረግሽ።
እንዴ!
አቤ ወዳጃችን ዛሬ የደስታችን ቀን ነው። መጠጣት ከእነዚህ ሁለት ውድ ጓደኞቼ ጋር የተመረቁበትን አምስተኛ ዓመት በዓል እያከበሩ ነው። ስለዚህ ለደስታችንና ለምርቃታችን
ባለፉት ዓመታት ከእናንተ ጋር ተገናኝቼ ቤቴን ቀየርኩ፣ ንግዴን አስፋፋሁ።
እንዴ ይሄ ነው እንዴ የሚገርምህ? ገና ማለት ነው ገና ማለት ነው። ድንበር ታሰፋለህ።
ታፈኑ።
ታላቅ ቅናሽ ከሙዚቃ በላይ ያስደነሰው ሰው አንተ ነህ። መርዝ በነፃ ይሸጣል ቢባል ወረፋው ላይ አንደኛ ነህ። ሀብታሙ ሀብታሙ የአይጥ መርዝ እዛ እየታደለ ነው። ሂድ ሂድ ሂድ። አብዳል እንደ አንተ ምንድን ነው እንጂ ሂድ ደፋ።
ምን የኛ ሀገር ወዶ ይመስላል እንደኛ ሰው በነፃ ነው ወይ ደግሞ ታላቅ ቅናሽ ሲባል ድንበር ለመመለስ ይመስል ሆ ብሎ የሚሄደው። ይህን እድል ያልተጠቀምኩ መቼ ልጠቀም ነው? የኔ ገልቱ ጠጣ እባክህ።
እንዳንቺ ካገሩ ማን ተመርጦለታል? በይ በይ ሰላ በይ ሰላ በይ ሰላ።
ማታ ግን እንደዛ ድብልቅልቅ ያለ ፕሮግራም ላይ ቺካተን ያለ ዳቦ ጾማችንን እንደር።
ጾም እንዳታድር ከፈለግ አግብተህ መገላገል ነው።
አግብተህ
ታዲያስ?
ኧረ ጋሽ ሀብታሙ እንደ ወጣት እናስብ። ሴት ማግባት ሴት ውስጥ እንደ መግባት ቀላል መሰለ እንዴ?
ለምን እንትን የዋና ልብስ ግዛልንና ኤርታሌ ይዘህን ሂድ። ከዛ እዛ ሶስታችን ዋና ተወዳድረን ያሸነፈ ሰው ሚስት ያግባ፣ ትዳር ያዝ። አብዳል።
ኤርታሌ በስንት ጣዕሙ እዛ አይደል እንዴ በዋና እጃችንን ያፍታታ ነው።
ቆይ ገንዘብ ነው አይደል ችግሩ?
አዎ።
እሱንም እኮ በአግባብ ከቆጠብን በቂ ነው። እኔ እኮ እናቴን አንድ የተሻለ ነገር ላድርግላት ብዬ ነው እንጂ
አሃ አዎ
አንተ የምትረዳው የለ የሚረዳ የለ።
አዎ አሃ
በቃ ሱስን ማስወገድ እኮ ነው።
ማስወገድ። ኧረ ጋሽ ሀብታሙ እንደ ወጣት እናስብ እንዴ። ማስወገድ እጢ ምናምን ያለብኝ ያስመሰለው እኮ እዚህ ላይ ያለው እንዴ
እጢ እጢ የኛ እሱ ነገር የአእምሮ በሽታ አልነበር እንዴ? አእምሮና እጢ አንተ ታዲያ ምን አገናኛችሁ? አብዳ ይልቅ አንተ ከእጢ የባሰ ሱስህን ይዘህ ቁጭ ብላል። እኔ ግርም የሚለኝ እኔ ሀብታሙ ከተመረቅን 5 ዓመት ሞልቶናል፣ ግን 5 ሳንቲም የለን። የኔ ወይ የኛ የምንለው ነገር ይሄ ሁሉ ጊዜ ምንም ተስፋ አልሰጥም።
ይብላኝ እንጂ ለእናንተ እኔስ ምኞቴን በትንሹም ቢሆን ከ300 ቺኮች ጋር ኖሬዋለሁ። አቤት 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 አቤት! ስንቱን የጭን ዳገት ወጣ ነው ወረድ ነው፣ ስንቱን ወገብ እንደ እባብ ተጠመጠምንበት። አቤት ጊዜ አቤት ጊዜ! ለነገሩ እኮ እባብ አጠማጠም የት ያውቃል? እኔን እኮ ሀረግ በለኝ በቃ ሀረግ።
አረግ ቀጫጭን እንጨቶች ላይ የሚጠመጠም ተክል ነው አይደል? እንጨቱም አረጉም አንተ ሆነህ እንዴት ነው?
ትልቅ ሰው ፊት የሚወራ ነው።
ማን ነው? አይ ሰላም ነው።
ሰላም፣ የሰለሞን ቤት ነው አይደል? ሰለሞን ይኖራል?
ሰላም
የሴት ድምፅ ሰማሁ ልበል?
በልና
ቤቲ፣ ቹቹ፣
ኤልሳ።
አቤት።
አቤት።
እንዴት እንዴት ያለሽ? እኔ እኮ ራሴን የማቅና የተከበርኩ ሰው ነኝ። ሲጀመር እንዲህ አይነት ቦታ አልደርስም።
እኔ መምጣቴንም መተኛቴንም አልክድም፣ ግን ልጅ ሊኖረኝ አይችልም እንዴ? ልጅን እኮ የሚሰጠው ፈጣሪ ነው አይደለም እንዴ? ፈጣሪ ደግሞ ያለሁበትን ችግር እያየ ያለ ኮንዶም እንኳን ቢሄድ ልጅ አይሰጠኝም።
The same to you.
ገና ለገና ገና ለገና የዩኒቨርሲቲ ተማሪዎች በመጨረሻ ዓመታቸው ያለ ቅጥ ይዝናናሉ ተብሎ በወቅቱ ከኔ ልጅ ያላቸው ስትይ አታፍሪ? ሊያውም ከሶስት አንዳችሁ።
ይሄ እኮ እስካሁን የሚያከራክር ጉዳይ አይደለም። እኔ ከሆንኩ ሐሰተኛ፣ ሶስታችሁም ተመርምራችሁ እውነቱን ማወቅ ትችላላችሁ።
ኧረ ሴትዮ የማንም መንገደኛ ብላለች ብዬ ዲኤንኤን የምመረመር ጅል እመስልሻለሁ እንዴ?
የምርመራ እኮ ከባድነቱ ታውቆ ነው በቴሌቪዥንም በሬዲዮ የምክር አገልግሎት ምናምን እየተባለ የሚሰበከው እንዴ። የምስራች እንደ ወጣት እናስብ እንጂ እንዴ እንመርመር ትላለች እንዴ? እሺ እሺ፣ ቆይ ከሶስታችንም ጋር በተመሳሳይ ጊዜ ያለ ኮንዶም ወጥተሻል እንበል ነው። በተመሳሳይ ወቅትም አርግዘሻል እንበል። ግን ከኛ ሌላ ከሌሎች ወንዶች ጋር ያለ ኮንዶም ትወጪ እንዳልነበር በምን እርግጠኞች መሆን እንችላለን? ይህን ነጥብ ያዝልኝ።
ይዝላል።
ይሄስ በዲኤንኤ ምርመራ ሊረጋገጥ ይችላል። ይህን ደግሞ አንተ ያዝልኝ።
በወቅቱ ከእናንተ ጋር ያለ ኮንዶም መውጣት ያግባብ ባይሆንም ምክንያት ግን ነበረኝ።
እንዴት?
አሃ
ሸርበሽ ነው የመጣሽው።
እሺ።
በወቅቱ ደጋግመህ ትመጣ ስለነበር በጣም ተግባብተን ነበረ። በዛ ላይ የዘውትር ልመናና ማግባባት ከአቅሜ በላይ ነበር።
አደሬው
ሁሉ ጊዜ እኔ ጋር ስትመጣ ለእኔ ያለ እንክብካቤና እያንዳንዱ ድርጊት እንደ እህት እንጂ እንደሚከፈላት ሴት ስላልነበር አንተ ጠይቀህ እምቢ ማለት አልቻልኩም። ፍርሃትና ድንጋጤን ስመለከት የመጀመሪያ እንደመሆኑ መጠን ድንግል ስለሆንክ ማለት ነው ድንግልናን ያለ ኮንዶም ማጣት እንደማትፈልግ ስትነግረኝ እና ስትለምነኝ ተዘናጋሁ። ከዛ ውጭ ግን በወቅቱ ሶስታችሁም ልጆች ስለነበራችሁና እኔም ገና 18 ዓመት ያልሞላኝ ስለነበርኩ በስሜታዊነት የተፈጠረ እንጂ እኔ ጋር የሚመጡትን ደንበኞቼን ሁሉ ያለ ኮንዶም ማስተናግድ ሴት አይነት አልነበርኩም። በዛ የሚሆን ትንሽ እውቀት አላጣውም ነበር። እንደዛ ቢሆን ደግሞ ዛሬ እዚህ ከእናንተ ጋር አታገኙኝም ነበር።
ቆይ የት እንደምንኖር የት እንደምንሰራ እዚህ ለሶስት እንደምንኖር በምን አውቀሽ ማን ነግሮሽ ነው አንቺ ካላጠናሽ በስተቀር?
ጎግል ነዋ። አይ ጎግል፣ አይ ጎግል፣ ዝነኛ ሰው አያልፉ መቼስ። ያው ገና ማለት ነው እንዲህ ማጅራት መቼ ይልኩብናል ገና። ለነገሩ አሁንም ያው ነው።
የሶስታችሁንም የመስሪያ ቤትና የመኖሪያ አድራሻ ለማወቅ ያለፉትን 2 ዓመታት ለፍቻለሁ። በኋላ ላይ የሰለሞንን መስሪያ ቤት ተጠቆምኩ። የዛን ዕለት ስመጣ በጊዜ እንደወጣ ተነገረኝ። ጥበቃው ቤትን ያውቁት ስለነበር በምልክት ናቸው እሳቸው ናቸው ነገሩ።
ሽማግሌ
ገርም ነው። ያን ሁሉ ጊዜ ለፍቼ አላገኘኋችሁ። ዛሬ እዚህ ስመጣ ሶስታችሁንም አንድ ላይ በአንድ ቀን።
ቆይ ተይው እሱን። ልጅቷ ከሶስታችን የአንዳችን ነች እንበል። አንቺ ከአባትየው ምን ፍለጋ ነው የመጣሽው?
እኔ የህሊናዬን ጥያቄ እስከመመለስና ለእናንተ እስከ መንገድ ድረስ ያለውን ያሰብኩት። ከዚህ በኋላ ያለውን ግን አንድዬ ነው የሚያውቀው።
ስሚ ሴትዮ፣ እኔ ወደፊት የባንክ ማናጀር ይሆናል ተብዬ የምጠበቅ ሰው ነኝ። ይሄ ነገር ቢሰማ ይሄ ወሬ ወደፊት ህይወቴ እንደሚዛባ አታውቂም?
ያንተ ህይወት የተዛባው ያኔ ገና ድንግል ያለ ኮንዶም የሚል ምናምን መፈክር ያነገብክ ጊዜ ነው።
እኔ መጀመሪያውኑ እናንተ ማፈላለግ የጀመርኩት የልጄ ጥያቄ እረፍት ስለነሳኝና ያለን ሁኔታ ለእናንተ መንገር ስላለብኝ እንጂ አስገድዶ ለማስመርመርም ሆነ ሌላ ነገር አልነበረም። አሁንም ቢሆን መመርመርም ሆነ እውነቱን ማወቅ ካልፈለጋችሁ የእናንተ ፋንታ ነው። እኔ ግን ቢያንስ የህሊናዬን ጥያቄ መልሻለሁ። መልካም ጊዜ።
ቁጭ ወዴት ወዴት? የሰው ህይወት በጥብጦና ስም አጥፍቶማ እንደ ዘበት ውልቅ ማለት አይቻልም። እያንዳንድሽ እያንዳንድሽ እንመረምራለን፣ እውነቱ ይወጣል።
የኔ ቆንጆ ልጅ አለሽ እንዴ?
አዎ፣ ግን ለምን ጠየከኝ?
አይ እንደው ካላስቸገርኩ አንዳንድ ጥያቄዎች ልጠይቅሽ ነበር።
የማውቀው ከሆነ።
Okay፣ እንዴት ነው በዚህ ኑሮ ውድነት ልጅ ማሳደግ? ደብተር አለ፣ እስክሪብቶ አለ፣ ዳይፐር አለ። እንዴት ነው ማሳደጉ? አይከብድም?
ይከብዳል። በተለይ እች ካለች።
እቺ መስፍኔ፣ እኔ ይሄ ነገር አላማረኝም።
ምነው ፈራ እንዴ?
ከሶስት የአንዳችን ልጅ ነሽ ብትባል ማሳደግ እንችላለን? ያውም ይሄ እያለ። ስለዚህ at least ትንሽ እንታገስ። ይኸው እኔ ደግሞ እርግጠኛ ነኝ በአጭር ጊዜ ውስጥ ሎተሪ እንደሚደርሰኝ። አንተም ብትሆን ክረምት ከዝናቡ ጋር ተያይዞ የኮምፒውተር ሱቁን ትከፍታለህ። ሀብታሙም ቢሆን እኮ ማናጀር መሆኑ አይቀርም። ስለዚህ at least 6 ወር እንታገስ እንዴ።
አሁን ራሱ ውስጥ ቁጭ ብዬ እኮ የኔ ህፃናት ማሳደጊያ ቤት ማደጌ ሲያንስ ጭራሽ እቺ ልጅ ልጄ ነሽ ብዬ ተቀብዬ በችግር አለንጋ ስገርፋት እኮ ነው የታየው።
እኔስ እሱን አይደል እንዴ የምልህ? ኧረ ለልጅቷ እናስብ።
ለልጅቷ በቃ ለልጅቷ እናስብ። ግን ቆይ እሺ የሚል ይመስላል?
የራሱ ጉዳይ ነው። ከፈለገ ይመርመርና ያሳድግ።
እና ጥለን እንሄድ ነው እንዴ? ንገረውና ና።
ለክፉም ለደጉም አንተ ብትነግረው ይሻላል።
ሂድና ንገረው።
እሺ እዚሁ ጠብቀኝ። ሀብትሽ በቃ በቃ ላለመመርመር ወስነናል። ምን ቢያንስ እስክንደራጅና ብቻችንን ማሳደግ እስከምንችል ድረስ ምርመራው ይለፈን።
ያማችኋል እንዴ? ይሄም አይሆንም።
አይሆንም?
አዎ አይሆንም።
በቃ አንተ ተመርምርና ምን እስኪ ለዛ ጁዛ ደውልለትና ምሳ እንጋብዝ በለው።
አይመልስም። ሰሌ፣ ትላንት ግን ጩጯን ስታያት ምን ተሰማ?
በጥፊ በላት በላት አለኝ።
እኔ ግን የሆነ የማላውቀው ደስታ ተሰምቶኛል። አንዳንዴ የሆነ መግለጽ የማልችለው ደስታ የለም።
በቃ ጅናችሁ እኮ ተመሳስሎ ነው። ስራህን ታውቀዋለህ አይደል?
እንጃ ማደጎ ቤት ስላደኩ ነው መሰለኝ። ያኔ ልጅ ሆኜ እናትና አባቴ በተከታታይ ሲሞቱ ጎረቤቶቼ ምርጫ ስላልነበራቸው ቀጥታ ወደ ማደጎ ቤት ነበር ይዘውኝ የሄዱት። ያኔ ያለቀስኩትን ለቅሶ መቼም ድረስ አልረሳውም። ግን በቃ ልክ ማደጎ ቤት ስገባ የእድሜና የዕጣ ፋንታቻዎች ያደረጉልኝ አቀባበል በህይወቴ በጣም የምደሰትበት ቀን። ለዛ ነው መሰለኝ ህፃናት ቶሎ ቀልቤን ይገዙታል።
አይዞኝ መስፍኔ።
ግን ለምን እንደ ሕፃን ትሆናላችሁ?
ነና እንዴ ገና ኬክ በልተን ሳንጠግብ ኬክ የምትበላለች ስትመጣ ነው። ከልጅነት ሳንወጣለች ዴ እኔ በበኩሌ የዛኔ የወንድ ዘር ራሱ የለኝም። ሀብትሽ እንደ ወጣት እናስብ እንጂ አንደኛ በቂ ገንዘብ የለንም፣ ሁለተኛ በቂ ገንዘብ የለንም፣ ሶስተኛ ደግሞ በቂ ገንዘብ የለንም። እንዴት አድርገን ነው ማሳደግ የምንችለው? ባይሆን ስንደራጅ ተመርምረን ቁርጣችንን እናውቃለን።
ሀብትሽ፣ አንድ ነገር ግን የእውነት ልንገርህ፣ አንዲት ህፃን ለዛውም ትምህርት የጀመረች ልጅ ማሳደግ እኮ በጣም ከባድ ነው እንዴ። በአሁን ሰዓት እንኳንስ ልጅ ችግኝ ማሳደግ ከባድ አይደል እንዴ?
ወዶ መሰለህ እንደ ሀብትሽ ከተማው ላይ አክሲዮን እንዲህ የበዛ።
አታስረዳኝ፣ ይገባኛል። እኔም እኮ ስንት ዓመት የለፋሁለትና የደከምኩለትን ገንዘብ ሜዳ ላይ መበተን ማለት ነው። ወደዳችሁም ጠላችሁም ግን ሶስታችንም ቁርጣችን እናውቃለን።
መጀመሪያ ቁጥራችንን እንወቃ። እንዴ ልጅቷ እኮ ከሶስት ያንዳችን እንደሆነች እኮ ታውቋል። ይሄን ደግሞ እናትየው መታረጋግጣለህ።
እንዴት እንደዚህ ትናገራለህ? ልጅቷ የኛ መሆኑ ሳይረጋገጥ እንዴት እንደዚህ ታስባለህ?
እንዴ ቆይ እኔ አንተ ልጅ እንደ ራሴ ልጅ አድርጌ ባሳድግ ምንድን ነው ችግሩ? አንተስ የኔን ወይ ሰለሞንን ልጅ እንደ ልጅ ብታሳድግ ምንድን ነው ችግሩ? የረጅም ጊዜ የጓደኝነት ዘመናችን ይህን መስዋዕትነት ካልከፈለ ምን ያደርግልናል? እንዴ የኔ ያንተ የኔ የሚያባብል የጓደኝነት ዘመን ያሳለፈ ይመስለኝ ነበር እኮ። በጣም ነው ማዝነው።
እሱማ ይገባኛል። ይኸው እኔ እኮ የምስራች እያታለለችን ይሆናል ብዬ ነው።
ሀብታሙ ደግሞ እንደ እግር ኳስ commentator እያታለለ ነው እያታለለች ነው ማለት ትወዳለህ።
ቆይ ልጅቷ ከኛ ምን ፈልጋ ነው የሁሉ ጊዜ ስታፈላልገኝ ቆይታ ምቷሽ? ይልቁን አሁን አንተ ራስህ ተታለልክ። Guys እንዲሆነን እኮ አንቆይም። የራሷ የብሌን ፍቅር ቤትና ንብረት ይሰጣል። ለዛውም ብዙ ሳንቆይ። እመኑኝ፣ ይህንን ችግር ብቻ ተረዳድተንና ተደጋግፈን እንለፍ። Please አትሽ።
Come on guys፣ በቃ እንደዚህ እኮ የሚያጨቃጭቀን ነገር የለም። ተግባብተናል እኮ በቃ።
አዎ በቃ ተግባባን።
አዎ ያው ሶስታችንም በአንድነት ለብሌንዬ
እናቷ እሺ ትላለች።
ትላለች። ጫኝ። እኛንም ተረጅና የምስራች በቃ አቅማችን እስክናደራጅ ድረስ በጋራ እናሳድጋለን።
ወይ ጉድ! ይሄ እንዴት ይሆናል?
እንዴት ነው እንዴት ይሆናል ብሎ ነገር እንዴ? ይሄ እኮ በጣም simple ነገር ነው አይደል? የኔ ቆንጆ።
በቃ ዋናው ነገር የእሷ ምቾት መጠበቁ ነው አይደል? ስለዚህ በቃ ትንሽ ጊዜ ስጭን በቃ።
እኔ እኮ እግዚአብሔር ይመስገን ደሞዝ አለኝ፣ ለልጅ አላንስም። ግን የህሊናዬን ጥያቄ ለመመለስ ስል ነው።
ተይ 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 የምስራች ተይ። ደሃ ህሊና የለውም ሆድ ነው ያለው። ያለንን ሆድ ደግሞ ሆድ አታስብሽ። ምን ድህነት በበር ሲገባ ህሊና በመስኮት ሾልኮ ሲወጣ እናውቀውም እንዴ? ይሄ ቦቅቧቃ እንደውም የአይን እማኞች መስፍን፣ እኔም እኮ ከቤት ይዤ የወጣሁት ወሬ አለ ላውራ እንጂ እንዴ።
ምን መሰለሽ የምስራች፣ ኧረ ይሄ ልጅ አንድ ነገር ነው።
እንደውም ሀብታሙ ቤቱን ሊለቅልሽ ወስኗል።
ሰለሞን ኧረ አንተ ለቀቅ
ለቋል።
ለቀቅ። አንተ ልጅ አብዳሃል እንዴ ደፋር
እንደውም የሀብታሙን ሁኔታ ስመለከት እውን ህሊና አይሾልክም ምን ብዬ ራሴን ጠይቃለሁ።
እንዴ!
ነው መስኮቱ ላይ ሀብታሙ ቆልፎበታል እኮ እላለሁ።
የምስራች ከኛ ምንም ጥቅም ፈልገሽ እንዳልመጣሽ ይገባናል። ግን በቃ ሁኔታዎችን ለማመቻቸት የግድ ጊዜ ያስፈልገናል።
እኔ እንጃ። እኔ ግን የሚሆን የሚሆን አልመሰለኝም።
ቆይ አንቺ ለምን የቤት ኪራይ አልከፍልም ነው? ለምን የቤት ወጪ ራሴ ያወጣሁ ነው? እነሱ እስከተስማሙ ድረስ አንቺ ምን አስጨነቀሽ?
ቆይ አሁን ብሌን አባቴ የትኛው ነው ብትለኝ ማንኛው ነው የምላት? ይሄ ሁሉ ውጣ ውረድ እኮ እሷን ከአባቷ ጋር ለማገናኘት እንጂ ወጪን ተደራጅተው እንዲጋሩልኝ አልነበር።
ተደራጅተው ኮብልስቶን ሰሩ፣ ተደራጅተው ልጅ አሳደጉ። አንቺ ምን አስጨነቀሽ? እነሱ እስከተስማሙ ድረስ። መደራጀት የሚሰጠውን ጥቅም ማወቅ ከፈለግሽ ደግሞ በማንኛውም ሰዓት ቲቪሽን ማብራት ነው።
ይኸውልሽ የምስራች፣ አሁንም ያልገባሽ ነገር ይሄ ነገር እኮ በቃ ለጥቂት ጊዜ ነው የሚቆየው። በቃ ለጥቂት ወራቶች።
አሁንም ይሄ ህሊና ምናምን የምትይውን ነገር አልተውሽም። የህሊና ዕዳ እኮ የባንክ ዕዳ አይደለም እንዴ! አያሳስር አያስከስስ። ተይ እንጂ ተይ ተይ፣ የምስራች እንዴ! እኛንም ህሊና ቢስ አታድርጊ። ህሊና ባይኖረንም ህሊና የምትባል ልጅ እኮ እናውቃለን አይደል? Hello እሺ፣ አ እ እሺ አ እ እሺ አ እ
አንተ ስልኩ ተዘግቶላል እንዴ የምትቀባጥረው?
እና ጆሮዬ ላይ ዘጋችብኝ ልበል? አያሳፍርም?
እሱ ያሳፍራል። እሺ።
አዎ። ለእጩ አባትነት በመብቃቴ ደስ ብሎኛል።
ምንድነው like ብቻ ማድረግ share ም እያደረግን እንጂ።
ቤት ለመምጣት በመወሰንሽ እጅግ ደስ እንዳለን የልዑካን ቡድኑን ወክዬ ስናገር በታላቅ ኩራት ነው። አይንህን እኮ እንደዚህ ስታጥበረብረው receipt በሚጥሚጣ የሰጡ ነው የምትመስለው። አምጣ። አቤት የመሬት ግዢ ነው እንዴ የምንከፍለው? መስፍኔ፣ አይ መስፍኔ፣ ይኸው እችን ካርታ ያዥ። አንድ ቀን በስሜ ታዞሪያታለሽ። ያዥ።
ሁሌ እንደዚህ እየከፈላችሁ ግን ትችሉታላችሁ። ታዲያ ለምን ቤት አታበስሉም?
አሁንማ ተወስኗል።
ብታበስሉ
ልንብሰለሰል፣ ሰራተኛ ልንቀጥር። አንተማ ምን አለብህ አባቴ። ካካካካካካ ካካካካካ። ኧረ ጋሽ ሀብታሙ እንደ ወጣት እናስብ። አንተም ጠዋት ማታ እየተነሳ ጉድ ጉድ ከምትል ሽንኩርት ከሚያነድ ለሶስት አንድ ሰራተኛ እንቅጠርና ይለፍልን።
እኔ ለራሴ አላንስም።
ቆይ አንተ ሽንኩርት አስለቅሶ ኑሮ አስለቅሶ አስለቅሶ ትችላለህ?
ጋሽ ሀብታሙ እኮ መጣቶ ገላገልከን ጋሽ ሀብታሙ።
ስራ እንዴት ነው?
ቴ ቴ ቴ እ ቤቱን ጭር ታደርገው። ወደ ሙያ
ሂደህ ደዛ
ሂደ ሂደ። ማበረታቻ ጉቦ የለመደ ሰው እኮ። እሺ እንደዚች እናደርጋለን። ይህ የቤቱ special ነው። እዚች ጋር እንደዚች እንከፍታለን። ሳናበዛ ማርማራታ በትንሹ አንድ ማንኪያ እዚች ረጋ እናደርጋለን። ቀባ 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 ለመልክ ያክል እንደዚች እንበሳዋለን። ይህ ኔሊ special appetizer ይባላል። አንድ ገመጣ ሼፍ ደመቀ ፈቅደዋል። ና እንዴ ሚስማር የምትነቅል አስመሰልከው እኮ።
አንተ ራስህ ስራ ይበሉ እንጂ ለወደ አንደኛ ከርሳ።
ክርስቶስ እንኳን እግር አጥቧል። አንተ አንድ ሳህን አጥበህ እንደዚህ ትኮፈሳለህ እ?
ኑ ቡና ጠጡ ተብላችኋል።
ቆይ ራት ሰርተን ስንጨርስ እንመጣለን።
መጣን ቢያት። እሺ እኔ ቆንጆ አብዳል እንዴ ይደፋል።
አንተ ያማል እንዴ? ገና ተሰርቶ
ወደዛ ሂድ።
እኔ እንጃ ቶሎ ኑ ነው ያለች። ዘቢብም አለች።
ዘቢብ አለች። መጣን፣ ደርሰዋል፣ በር ላይ ናቸው በላት።
አልደረሱም፣ አንመጣም በያት።
አንመጣም።
አንሄድም።
ይኸውልህ ጋሼ ጠሪ አክባሪ ነው፣ ቀሪ ቅሌታ ነው ይላል። ተነስ ተነስ መስፍኔ ተነስ ተነስ መስፍን፣ እስካሁን እዚህ ናችሁ? ያላቅም ታነሳለህ። ጨርስ፣ ጥንቅቅ አድርጋችሁ አትበሉም እንዴ? ልካችሁን እኮ ማወቅ ነው። ቆንጆ ነው።
አሪፍ ነበር። ምን አለበት የአዲስ አበባ ሆቴሎች ከእናንተ ቢማሩ። አብልተው አጠጥተው ተመራርቀህ ያለ bill
ምን ያትርፉ ታዲያ?
ጽድቅ ነዋ። ከዛሬ ጀምሮ የኛ የሞባይል ስልክ ጥሪ ምን እንደሚሆን ታውቃላችሁ? ክፉ አልምደሽኝ፣ ክፉ አልምደሽኝ፣ ተይ ክፉ ጨጓራ አይቶ የማያውቀውን አያ። ከዛሬ በኋላ እኮ ይህን ቅዱስ እራት አናገኘው። ከነገ ጀምሮ ወደ ዳቦ በሙዝና ጋሻ ሀብታሙ ለምጽአት ቀን አብስሎ ወደሚያበስለው እራት ልንመለስ አረፍ።
ጉረኛ። ያንንም እኮ የማበስለው እኔ ነኝ።
ታዲያ ምን ችግር አለው? እናንተ ፈቃደኛ ከሆናችሁ እኮ እኔ ላበስልላችሁ እችላለሁ።
እውነትሽን ነው። እሺ።
አንተ አብዳል እንዴ ይደፋል። ባይሆን አንቺ ብሌንሻን በደንብ ተንከባከቢል። ከስራ ጋር እኮ በጣም ከባድ ነው።
እውነቱን ነው። ይሄማ አንቺን በጣም ማስቸገር ነው የሚሆንብን።
ያው እኮ ነው ለእኔና ለብሬንሻ መስራት አይቀርም። ስለዚህ ትንሽ ሰፋ ማድረግ ነው፣ ያን ያህል አያስቸግርም።
ባይሆን በጀቱን በደንብ መበጀት ነው። የባለ አምስት ኮከብ ሆቴል ሼፍ እንዳገኛችሁ ቁጠሩት።
እንግዲህ ካላችሁ ለሆቴልስ ገብረናል እንዴ? ያው ሼፍ ደመቁ ተገኝታ ነው እንዴ?
አንዳንዴ ያው ረዳት ስለሚያስፈልግ እየመጣሽ አግዣት።
ጥሩ ሀሳብ ነው። ሌሊ ትንሽ ወሬዋን ስታወራት ግን ረዳት የሎንቺን ሹፌር ረዳት አስመሰልሽው።
አይ አይ ታዲያስ ምን ወጣቱ ግን እንዴት ተበላሽቷል መሰለሽ። እኔማ ቢጨንቀኝ ፖሊስ ነኝ እያልኩኝ ነጥቄ መቀበል ጀመርኩኝ እኮ። ሲጋራ፣ ትንባሆ፣ ጋያ እፍ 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 እፍ። ይሄን ራሱ እኮ ከነሱ ነው ነጥቄ እኮ ተቀብዬ ያመጣሁት። ምን እኔማ አብሬያችሁ እኮ ሻይ ቡና ብል ደስ ይለኝ ነበር፣ ግን ገብቼ ሻወር ልውሰድ፣ እችን ነገርም ላቃጥላት። ባይሆን ስለደረስኩበት ነገር እንድንነጋገር ስልክሽን ስጭኝና።
ማለት?
አይ ማለት ባለፈው ያው ካፌ በተፈጠረው ነገር ጸረ ሲጋራ movement ኦች ላይ አንቺን volunteer ከሆንሽ ብዬ ነው።
ስማ፣ ከስንት ሰዎች መካከል መሰለ ባንኩ ለዚህ ክብር ያጨ። ይገርምሃል፣ ባለፉት ጥቂት ዓመታት በዚሁ head office በሚያዘጋጀው ዓመታዊ ስብሰባ ላይ presentation የማቅረብ እድል የገጠማቸው ሰዎች ወር እንኳን ሳይሞላቸው ነው ባንኩ የ branch manager ነትን ቦታ የሰጣቸው።
በአጋጣሚ presentation አድርግ ተብለህ በአንድ ማኔጀር መሆን ትመኛለህ?
ስማ፣ presentation የማቅረብ እድል እኮ እንዳንተ ጥሩ ስልክ ለያዙት ሳይሆን ጥሩ ጭንቅላት ላላቸው።
ጭንቅላት ጭንቅላት ቁርጭምጭሚት። በእናቴን ስም አውቀዋለሁ። የት ነበር የማውቀው?
ግሮሰሪ።
አዳል ደፋር።
ደግሞ ይኸውልህ everything laptop ላይ ስለሚያልቅ አትቸገር፣ manual ምናምን እንዳይመስልሽ።
የሰለሞን አይነት ቫይረስ እንዳይገባብህ ግን backup ያዝ።
እሱ ለግድ የለሾች ነው።
የምን ጭስ ነው አንቺ?
የሰለሞን ላቃጥልለት ብዬ ነው።
የሰለሞንን?
አቤት አቤት! እንዴ! ኧረ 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 ሮሮሮሮሮ ኧረ
የትናንትና ላቃጥል ብዬ ነው።
ኧረ
እንዴ ምንድን ነው ነገሩ?
አይ እኔ እኮ ጭሱ ለህፃናት አደገኛ ነው ብዬ ነው እንጂ ይቃጠል። ምን ይሄ ተቃጠለ አልተቃጠለ ምልሽ bronchitis አለ፣ ካንሰር አለ፣ መክሰር አለ። በጤና በኩልም ቢሆን እኮ ትልቅ ኪሳራ ነው እንጂ ይሄ ይቃጠል እንዲቃጠል አይደለ ከሰፈር ቦዘኔ ነጥቄ ያመጣሁት። ሮሮሮሮሮ ኧረ
በይና አሁን ተነሽና ግቢ አንቺ።
ብሌንሻ፣ አሁን ደግሞ ምን ልታዘዝ?
ቡና ይፈላ።
ቡና ይፈላ ይፈላል።
ይፈላ ቡና ይፈላ ሻይ ነይ ነይ ይፈላ ሻይ ነይ። ብሌንሻ ቆንጆ ሀሳብ ነው ያመጣሽው። ጋሽ ሀብታሙስ ምን ይላሉ እንዴ? ቡና ይፈላ ሲባል ያንተ ደም ቀድሞ ይፈላል እንዴ?
አሁን እሱን ተወው። ቆይ ቡናው ማን ያፍላ?
ደስታ ፊንገር እንጫወትና የተሸነፈ ያፈላል።
እሺ
እኔ ፊንገር ነኝ።
ደስታ
ኦሊ
ጋሽ ሀብታሙ ለምንድን ነው የማትጫወተው? አብዳል እንዴ ደፋር ካውን እንደው
ካው ብግብ
አሁን ደግሞ ሌላ
ምግብ እየተበላና ቡና እየተፈላ ሌላ ስራ አይሰራም።
ችግር አለ?
ምግብ እየተበላና ቡና እየተፈላ ሌላ ስራ አይሰራም።
ማን ነው ያለው?
እንቻ
ነው
የቡና ቁርስ የለም እንዴ?
እ የቡና ቁርስ ሰላም ነው።
የቡና ቁርስ
የቡና ቁርስ
ሂድና ጎረቤት እንደዚህ አምጣ። ማፈሪያ ሂድ፣ ማድ ቤት ዳቦ አለልህ። ይሄ ምን አባቱ
አባት ይሰደባል እንዴ?
እኮ አትነግሪው? ያውም እኔን የመሰለ አባት ይሰደባል።
አንተ አባቴ ነህ እንዴ?
አቤት ነይ ነይ፣ ቡና ትሰጪኛለሽ።
ልጅ ቡና ስጭ።
ነይ።
ጎበዝ
መጀመሪያ ለትልቅ ሰው ስለሆነ ለጋሽ ሀብታሙ ለሳቸው ለጋሼ ስጫቸው፣ ለትልቅ ሰው ስለሆነ። ጎበዝ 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 ጎበዝ
ያማችኋል እንዴ? ሂድ ራስ ተነስታ ታመጣ እንትን ነበር።
አትሂጂ ወደዛ ነይ።
ተዋ።
ሀገር የተገለበጠ ነው የሚመስለው።
በል ዝም በል።
ወደዛ ድፍት ይበልሽ ራሱ ይደፋ አብሮ።
ወይኔ ሀብታሙ፣
እንዴት ነው መስፍኔ? ተስፋ አለው?
Data ማስቀመጫው fail አድርጓል። ለዚህ ነበር backup አስቀምጥልኝ ነበር።
ወይኔ ሀብታሙ፣ ተዋረዱ። እናንተ ናችሁ እዚህ ሁሉ ጣጣ ውስጥ የከተታችሁ።
ለነገሩ አንተም አበዛው እኮ። ከወረቀት ዘለ ላፕቶፕ ላይ ጉብ።
አንተ ለምን ዝም አትልም?
እነ type አሉ፣ በመሀል ስንት ነገር አለ።
አስቀምጠው።
ለነገሩ ችግር የለውም። በአሁኑ ዓመት ካልተሳካ በሚቀጥለው ዓመት ይሳካል።
አንተ ዝም ማለት አትችልም እንዴ?
በሚቀጥለው ዓመት ካልተሳካ ደግሞ በሚቀጥለው ዓመት ይሳካል። አዎ ይገባኛል፣ እድሜ ይሄዳል።
ግን ምን ታደርገዋለህ ጋሽ ሀብታሙ? እድሜና ላፕቶፕ እኮ ሲሄድ አይታወቅም።
አንተ ለምንድን ነው ዝም የማትለው?
አንተ ራስህ ስነ ስርዓት ይኑርህ፣ ልቀቀው። አንተ ለምን ስርዓት አይኖርህም?
እረፉ እንዴ!
ድፍት ነው ማድረግሽ።
እንዴ! ማታ ግን እንደዛ ድብልቅልቅ ያለ ፕሮግራም ላይ ቺካተን ያለ ዳቦ ጾማችንን እንደር።
ጾመ እንዳታድር ከፈለግ አግብተህ መገላገል ነው።
አግብተህ
ታዲያስ?
ኧረ ጋሽ ሀብታሙ እንደ ወጣት እናስብ። ሴት ማግባት ሴት ውስጥ እንደ መግባት ቀላል መሰለ እንዴ?
ለምን እንትን የዋና ልብስ ግዛልንና ኤርታሌ ይዘህን ሂድ። ከዛ እዛ ሶስታችን ዋና ተወዳድረን ያሸነፈ ሰው ሚስት ያግባ፣ ትዳር ያዝ። አብዳል።
ኤርታሌ በስንት ጣዕሙ እዛ አይደል እንዴ በዋና እጃችንን ያፍታታ ነው።
ቆይ ገንዘብ ነው አይደል ችግሩ? እሱንም እኮ በአግባብ ከቆጠብን በቂ ነው። እኔ እኮ እናቴን አንድ የተሻለ ነገር ላድርግላት ብዬ ነው እንጂ
አዎ።
አንተ የምትረዳው የለ የሚረዳ የለ።
አዎ። አሃ።
በቃ ሱስን ማስወገድ እኮ ነው።
ማስወገድ። ኧረ ጋሽ ሀብታሙ እንደ ወጣት እናስብ እንዴ። ማስወገድ እጢ ምናምን ያለብኝ ያስመሰለው እኮ።
እጢ እጢ የኛ እሱ ነገር የአእምሮ በሽታ አልነበር እንዴ?
እዚህ ላይ ያለው እንዴ
አእምሮና እጢ አንተ ታዲያ ምን አገናኛችሁ? አብዳ ይልቅ አንተ ከእጢ የባሰ ሱስህን ይዘህ ቁጭ ብላል። እኔ ግርም የሚለኝ እኔ ሀብታሙ ከተመረቅን 5 ዓመት ሞልቶናል፣ ግን 5 ሳንቲም የለን። የኔ ወይ የኛ የምንለው ነገር ይሄ ሁሉ ጊዜ ምንም ተስፋ አልሰጥም።
ይብላኝ እንጂ ለእናንተ እኔስ ምኞቴን በትንሹም ቢሆን ከ300 ቺኮች ጋር ኖሬዋለሁ። አቤት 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 አቤት! ስንቱን የጭን ዳገት ወጣ ነው ወረድ ነው። ስንቱን ወገብ እንደ እባብ ተጠመጠምንበት። አቤት ጊዜ አቤት ጊዜ! ለነገሩ እኮ እባብ አጠማጠም የት ያውቃል? እኔን እኮ ሀረግ በለኝ በቃ ሀረግ።
አረግ ቀጫጭን እንጨቶች ላይ የሚጠመጠም ተክል ነው አይደል? እንጨቱም አረጉም አንተ ሆነህ እንዴት ነው? ትልቅ ሰው ፊት።
እሺ ቆይ ከሶስታችንም ጋር በተመሳሳይ ጊዜ ያለ ኮንዶም ወጥተሻል እንበል ነው። በተመሳሳይ ወቅትም አርግዘሻል እንበል። ግን ከኛ ሌላ ከሌሎች ወንዶች ጋር ያለ ኮንዶም ትወጪ እንዳልነበር በምን እርግጠኞች መሆን እንችላለን? ይህን ነጥብ ያዝልኝ።
ይዝላል።
ይሄስ በዲኤንኤ ምርመራ ሊረጋገጥ ይችላል። ይህን ደግሞ አንተ ያዝልኝ።
በወቅቱ ከእናንተ ጋር ያለ ኮንዶም መውጣት ያግባብ ባይሆንም ምክንያት ግን ነበረኝ።
አሃ።
ሸርበሽ ነው የመጣሽው።
እሺ።
በወቅቱ ደጋግመህ ትመጣ ስለነበር በጣም ተግባብተን ነበረ። በዛ ላይ የዘውትር ልመናና ማግባባት ከአቅሜ በላይ ነበር።
አድሬው።
ሁሉ ጊዜ እኔ ጋር ስትመጣ ለእኔ ያለ እንክብካቤና እያንዳንዱ ድርጊት እንደ እህት እንጂ እንደሚከፈላት ሴት ስላልነበር አንተ ጠይቀህ እምቢ ማለት አልቻልኩም። ፍርሃትና ድንጋጤን ስመለከት የመጀመሪያ እንደመሆኑ መጠን ድንግል ስለሆንክ ማለት ነው ድንግልናን ያለ ኮንዶም ማጣት እንደማትፈልግ ስትነግረኝ እና ስትለምነኝ ተዘናጋሁ። ከዛ ውጭ ግን በወቅቱ ሶስታችሁም ልጆች ስለነበራችሁና እኔም ገና 18 ዓመት ያልሞላኝ ስለነበርኩ በስሜታዊነት የተፈጠረ እንጂ እኔ ጋር የሚመጡትን ደንበኞቼን ሁሉ ያለ ኮንዶም ማስተናግድ ሴት አይነት አልነበርኩም። ለዛ የሚሆን ትንሽ እውቀት አላጣውም ነበር። እንደዛ ቢሆን ደግሞ ዛሬ እዚህ ከእናንተ ጋር አታገኙኝም ነበር።
አቤ ወዳጃችን ዛሬ የደስታችን ቀን ነው። መጠጣት ከእነዚህ ሁለት ውድ ጓደኞቼ ጋር የተመረቁበትን አምስተኛ ዓመት በዓል እያከበሩ ነው። ስለዚህ ለደስታችንና ለምርቃታችን
የተከፋን ወዳጅ ሲርቅ
ያለፉት ዓመታት ከእናንተ ጋር እየተገናኘሁ ንግዴን ቀየርኩ፣ ንግዴን አስፋፋሁ።
እንዴ ይሄ ነው እንዴ የሚገርምህ? ገና ማለት ነው ገና ማለት ነው ድንበር ታሰፋለህ።
ሂሳብ በኔ ነው።
ታላቅ ቅናሽ ከሙዚቃ በላይ ያስደነሰው ሰው አንተ ነህ። መርዝ በነፃ ይሸጣል ቢባል ወረፋው ላይ አንደኛ ነህ። ሀብታሙ ሀብታሙ የአይጥ መርዝ እዛ እየታደለ ነው። ይሂድ ሂድ ሂድ። አብዳኛ አንተ ምንድን ነው እንጂ
ሂድ ሂድ እባክህ። ምንድን ነው? ምን የኛ ሀገር ወዶ ይመስላል እንደኛ ሰው በነፃ ነው ወይ ደግሞ ታላቅ ቅናሽ ሲባል ድንበር ለመመለስ ይመስል ሆ ሆ ብሎ የሚሄደው። ይህን እድል ያልተጠቀምኩ መቼ ልጠቀም ነው? የኔ ገልቱ ጠጣ እባክህ።
እንዳንቺ ካገሩ ማን ተመርጦለታል? በይ በይ ስራ በይ ስራ በይ ስራ በይ።
ማን ነው?
ሰላም።
ሰላም ነው።
የሰለሞን ቤት ነው አይደል? ሰለሞን ይኖራል?
ሰላም።
የሴት ድምፅ ሰማሁ ልበል?
በልና።
ቤቲ፣ ቹቹ።
ኤልሳ።
አቤት።
እንዴት እንዴት ያለሽ? እኔ እኮ ራሴን የማውቅና የተከበርኩ ሰው ነኝ። ሲጀመር እንዲህ አይነት ቦታ አልደርስም።
እኔ መምጣቴንም መተኛቴንም አልክድም፣ ግን ልጅ ሊኖረኝ አይችልም እንዴ? ልጅን እኮ የሚሰጠው ፈጣሪ ነው አይደለም እንዴ? ፈጣሪ ደግሞ ያለሁበትን ችግር እያየ ያለ ኮንዶም እንኳን ብሄድ ልጅ አይሰጠኝም።
The same to you.
ገና ለገና ገና ለገና የዩኒቨርሲቲ ተማሪዎች በመጨረሻ ዓመታቸው ያለ ቅጥ ይዝናናሉ ተብሎ በወቅቱ ከኔ ልጅ ያላቸው ስትይ አታፍሪ? ሊያውም ከሶስት አንዳችሁ።
ይሄ እኮ እስካሁን የሚያከራክር ጉዳይ አይደለም። እኔ ከሆንኩ ሐሰተኛ ሶስታችሁም ተመርምራችሁ እውነቱን ማወቅ ትችላላችሁ።
ኧረ ሴትዮ የማንም መንገደኛ ብላለች ብዬ ዲኤንኤን የምመረመር ጅል እመስልሻለሁ እንዴ?
የምርመራ እኮ ከባድነቱ ታውቆ ነው በቴሌቪዥንም በሬዲዮ የምክር አገልግሎት ምናምን እየተባለ የሚሰበከው። እንዴ የምስራች እንደ ወጣት እናስብ እንጂ እንዴ እንመርመር ትላለች እንዴ?